በብዙ ሚሊዮን የሚቆጠር የዓለማችን ሕዝብ በቀጥታ በቴሌቪዥንና በሬዲዮ ተከታትለውታል። በዛና እንዳሁኑ ብዙም ባልዘመነ ቴክኖሎጂ ጨረቃን መርገጥ ቀርቶ ስለ ጨረቃ የሚያውቅ ባልነበረበት ዘመን በጨረቃ እግሩን ያሳረፈ የመጀመሪያ ሰው ኒል አርምስትሮንግ። ሰላም ውድ ቤተሰቦች፣ በዛሬው ፕሮግራማችን በታሪክ ጥቂት አስርተ ዓመታትን መለስ ብለን ስለ ኒል አርምስትሮንግ እናያለን። ከማየታችንም በፊት ሳይንሳዊና አዳዲስ መረጃዎች እንዲደርሶ ቻናልን subscribe በማድረግ ቤተሰብ ይሁኑ። በረከት ደሳለኝ ነኝ። ወደ ዛሬው ፕሮግራም ያለፍ። ኒል አርምስትሮንግ እንደ አውሮፓውያኑ አቆጣጠር በ1930 በ August 5 በአሜሪካን ኦሂዮ የተወለደ ሲሆን ገና በጩጬ እያለ ነበር በአየር መብረር ይማርከው የነበረው። እያደገም ሲሄድ ውሎው የነበረው ቤት ውስጥ ትናንሽ አውሮፕላኖችን መፍጠርና አቪዬሽን መጽሐፍቶችን ማንበብ ሲሆን ሌሎች መኪና መንዳት በማይችሉበት በ16 ዓመቱ አውሮፕላንን የማብረር ፍቃድ አገኘም። አርምስትሮንግ በፑርዱ ዩኒቨርሲቲ engineering እየተማረ የኮሪያዎች ጦርነት በመነሳቱ ትምህርቱን በማቋረጥ የባህር ኃይል ፓይለት በመሆን ለሀገሩ ማገልገል ጀመረ። በጦርነቱ ውስጥ በሚነሱት ከባድ እሳቶች መሃል በማብረር ከባባድ አስተዋጽኦችን ማድረጉ ጥንካሬ፣ ችሎታና ትዕግስት እንዲኖረው አድርጎታል። አርምስትሮንግ ከ200 በላይ የተለያዩ የአየር መንኮራኩሮችን ማብረር የሚችል ሲሆን ጀቶችን፣ ሮኬቶችን፣ የተለያዩ ሄሊኮፕተሮችን ተጠቃሾች ናቸው። በሌላ በኩል ኒል አርምስትሮንግ የሚታወቀው በበረራ ወቅት ምንም አይነት ስህተት ቢፈጠርም ረጋ ባለ ባህሪው ነው። ይበልጥ ታዋቂ ከሆኑ ከኒል አርምስትሮንግ በረራዎች የኤክስ 15 ሮኬት አንዱ ሲሆን እስከ ህዋ ድረስ እንደበረረ ይነገራል። በ1962 ናሳን የተቀላቀለ ሲሆን ምንም በጊዜው ታዋቂ ባይሆንም በናሳ ሳይንቲስቶች ግን የተከበረ አብራሪ እንደነበር ታሪክ ይነግረናል። የመጀመሪያውም የህዋ በረራውንም ያደረገው በ1966 በጀሚኒ 8 ሲሆን በዛ ተልዕኮ ወቅት ባጋጠመው አደገኛ ቴክኒክ ችግር ምክንያት ከሱ ጋር የነበሩትን ጨምሮ አደጋው የሚገድል ቢሆንም በኒል ፈጣን ውሳኔ ህይወታቸው ሊተርፍ ችሏል። በዚህ ምክንያት ነው ናሳ የጨረቃ የመጀመሪያ ተጓዥ እንዲሆንም ኒል አርምስትሮንግን የወሰነው። በ July 16 1969 ኒል አርምስትሮንግ፣ ቡዝ አልድሪን እና ሚካኤል ኮሊንስን አፖሎ 11 በተባለ መንኮራኩር ወደ ህዋ ተመጠቁም። መላው የዓለም ሕዝብ እያያቸውና በብዙ ሚሊዮን የሚቆጠሩ የዓለም ሕዝቦች በቴሌቪዥንና በሬዲዮ እየተከታተላቸው ጉዞው ወደ ጨረቃ ተጀመረም። ከ4 ቀናት ህዋ ጉዞ በኋላ እነ ኒል አርምስትሮንግ ጨረቃ ደረሱ። ኒል አርምስትሮንግ እና ቡዝ አልድሪን ኢግል በተባለች ትንሽዬ መንኮራኩር በመግባት ጨረቃን ለመርገጥ ሲገሰግሱ፣ ኮሊንስ ደግሞ በወጡበት መንኮራኩር ጨረቃን እየዞረ ነበር የቆየው። ጨረቃን ለመርገጥ ሲቃረቡ ነዳጅ እያለቀ በመሆኑ በጨረቃ ገጽታ ማረፍ በጣም በአደጋ የተሞላ ሲሆን በአርምስትሮንግ ቅልጥፍናና ችሎታ ነዳጅ ለማለቅ 20 ሰከንድ ሲቀራቸው ማረፍ ቻሉም። በጨረቃ ገጽታ ማረፋቸውን ለማመን እየቸገራቸው እንዲህ ነበር ያሉት። የእንግሊዝኛው ቃል በቃል "Houston Tranquility Base here, the Eagle has landed." እየተከታተላቸው የነበሩትም የዓለማችን ሕዝቦች አጨበጨቡላቸው፣ ግማሹ አለቀሱም የደስታ እንባም። ምክንያቱም ታሪክ እየተሰራ ነው። የሰው ልጅ በሌላ ዓለም። በ July 20 1969 ኒል አርምስትሮንግ በጨረቃ ላይ በመውረድ ወዲህ ወዲያ እያለ እንዲህ ነበር ያለው። "That's one small step for man, one giant leap for mankind." ቡዝ አልድሪን ከትንሽ ደቂቃዎች በኋላ የተቀላቀለው ሲሆን የተለያዩ አለቶችን ለናሙና ከጨረቃ ከወሰዱ በኋላና የአሜሪካን ባንዲራ ጨረቃን ላይ ከሰቀሉ በኋላ ወደ ቤታቸው ወደ መሬት ተመለሱ። ከጨረቃ ጉዞ በኋላ አርምስትሮንግ በፍጥነት በዓለም የታወቀ ሲሆን ምንም ሀብትን ዝናን ባለመፈለጉ በ1971 ናሳን በመልቀቅ የኢንጂነሪንግ ፕሮፌሰር በመሆን እንደ ማንኛውም ሰው መኖር ጀመረ። በትዕግስቱም በማንም ዘንድ ይወደድ የነበረ ሲሆን እንደ አውሮፓውያኑ አቆጣጠር በ August 25 2012 በ82 ዓመቱ የልብ ቀዶ ጥገና ከተደረገለት በኋላ ከዚህ ዓለም በሞት ሊለይ ችሏል። ቪዲዮን ስለተከታተላችሁ ታመሰግናለሁ። ቪዲዮ ካስተማራችሁ like በማድረግ፣ ሀሳብ ካላችሁ comment ላይ በመጻፍ፣ ቻናልን subscribe በማድረግ አበረታቱኝ። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።